ከቤተ ክርስቲያኑ ምናልባት የ200 እና የ300 ሜትር ርቀት ላይ ነው የሚገኘው። አካባቢው ያው አሁን ክረምት ወቅት ነው። እርሻም ምንም እየተደረገበት ያለ ወቅት ነው። ዝናብ ቅጠሎች ለምልመው የሚታዩበት ወቅት ነው። በተለይ አንድ የደነቀኝ ነገር ከዚህ ቦታ እንግዲህ አባታችን አቡነ ዘርዓ ብሩክ በግሽ አባይ መጽሐፍታቸውን ለአባይ ሰጠው ግሲ መጽሐፍቴ መጽሐፍቴን ግሺ ብለው ከምንም ሳይርስና ሳይበሰብስ መጽሐፍታቸውን ከግሽ አባይ እንደተቀበሉና ግሽ አባይም ስሙ የተሰየመው በሳቸው እንደሆነ ይነገራል። አባይም ራሱ የተሰየመው የወንዙ መጠሪያ በአባታችን በአቡነ ዘርዓ ብሩክ ነው። አባ እይ ይቺ ወንዝ መጽሐፌን ሳታበሰብስ ስትሰጠኝ ሲሉ አባ እይ ብለውታል ማለት ነው። እና ስለዚህ አዎ እንደዛ ሁሉ ከዚህ ደግሞ ከአዲት አካባቢ ያ ሰከላ አካባቢ ወይም በቲሊሊ በሌላ በኩል የሚገባው ነው። ይህ ደግሞ በአዲት አካባቢ የሚገኘው ደግሞ የተደነቅንበት ምንድን ነው ብትሉ አጽማቸው የሚገኘው በዚሁ አዲት ዘርዓ ብሩክ ነው። ከእንደገና ደግሞ በዛው በአጽማቸው ቦታ ላይ ለምእመናን ፈውስ የሚሆን፣ ለክርስቲያኖች ፈውስ የሚሆን እምነት አለ። ያ እምነት ቢወጣ ቢወጣ አያልቅም፣ እስከ ዓለም ፍጻሜ ድረስ አዎ ከአጽማቸው ይወጣል፣ ግን አይጎልም የሚለው ነው። እና ንዕማን በአንድ ወቅት ወደ ኢየሩሳሌም ሄዶ ከለምጹ ከተፈወሰ በኋላ የኢየሩሳሌምን አፈር ጭኖ ወደ ሀገሩ ይዞ ሄደ ይለዋል። እና ስለዚህ ከዛ ወደ ሀገሩ ሄዶ በአህያ ጭኖ ሄደ ይላል። እና እኛም ምዕመናን እየመጣን በተለያየ መንገድ እየጫን ብንሄድም አፈሩ አላልቅ አለ፣ አያልቅም። ይህ ደግሞ የቅዱሳን ቃል ኪዳን ነው። መንክር እግዚአብሔር በላዕለ ቅዱሳን ይሁን እንዲል ማለት ነው። እና እንግዲህ ጎጃም፣ ምዕራብ ጎጃም አዲት አካባቢ የሚገኘው የአባታችን የአቡነ ዘርዓ ብሩክ ቤተክርስቲያን ነው የምንገኘው። እናንተ መጣችሁ እዩ፣ ተደነቁም። የግሽ አባዩን እንግዲህ ደግሞ እግዚአብሔር በፈቀደ በሌላ ጊዜ እናያለን። ሌላው ጻድቁ አባታችን በተለይ የጥምቀት ወቅት ጥር 13 ስለሆነ ያረፉት በዛ ወቅት የሚጠመቅ ሰው ኃጢአቱ ይሰረይለታል፣ ገና እንደ አዲስ ልጅ እንደተወለደም የሚሆንበት የምንሰማው ነው ማለት ነው። እና ይህን ይመስላል እንግዲህ ሌላም ጉዞ አለን። በአጸዱ መስቀል ከወረደላቸው ቦታ ሆነን ያደረግነው ቪዲዮ ቀረጻ ይህን ይመስላልኝ። እግዚአብሔር አምላክ ከሁላችን ጋር ይሁን። ሀገራችን ኢትዮጵያ በብዙ ቅዱሳን የተከበበች ናት። የቅዱሳን ቃል ኪዳን ያለባት እግዚአብሔር እጅ የእግዚአብሔር እጅ እንዳላት መጽሐፍ አዎ።